ሰዎች ተስማሙ። ረብሻ ያለበት ቤት ውስጥ፣ ጠብ ያለበት ቤት ውስጥ መጽሐፍ ቅዱስ ምሳሌ 17:1 ላይ ጥል ባለበት ዘንድ እርድ ከሞላበት ቤት በጸጥታ ደረቅ ቁራሽ ይሻላል ይላል። ጠብ ያለባቸው ቤቶች ውስጥ ያለው እንደው የሰባው ነገር እሱን ከመጠቀም፣ እሱን ከመብላት እንደዚህ አይነት ቤት ውስጥ ከመኖር ደረቅ ቁራሽ ይሻላል ይላል። ሰላም ባለበት ቦታ ይሻላል። ስለዚህ በጣም ትልልቅ ነገር ቤታችሁ አስቤዛ አድርጋችሁ፣ በጣም የሚያምር ቤት ሰርታችሁ ቤታችሁን በሁከትና በጭቅጭቅ በጦርነት የሞላችሁ ሰዎች ስለ እናንተ ነው የሚያወራው። እሱ ቤት ከመኖር በደረቅ ቁራሽ ትንሽዬ ቤት ውስጥ መኖር ይሻላል። ስለዚህ የሚሻለውን ነገር እወቁ። የቤታችሁን spirit ጠብቁት። የቤት መንፈስ ጠብቁ እንጂ የቤት ትልልቅ ቤት ምንም ትርጉም የለው። የሚያማምር ነገር ትርጉም፣ ውድ ዕቃ ትርጉም የለው። Spirit ኡ በጣም ወሳኝ ነው። ልጆች የሚያድጉበት አየርን እንድታስተካክሉ ያስፈልጋል። ስለዚህ የተኮራረፋችሁ ሰዎች ቶሎ ታረቁ። የተዘጋጋችሁ ሰዎች ቶሎ ክፈቱ፣ ንስሐ ግቡ፣ ይቅርታ ተጠያየቁ። በልጆቻችሁ ፊት ተጣልታችኋል፣ አዎ፣ በልጆቻችሁ ፊት ታረቁ። በግዴለሽነት ያጠፋችሁት ነገር አለ፣ አዎ፣ admit አድርጉና ንስሐ ግቡ፣ ተስተካከሉ። ከዚህ በኋላ የቤተሰቤን መንፈስ ጠብቃለሁ። በእኔ ምክንያት እናንተ ማልቀስ የለባችሁ። በእኔ ምክንያት መከፋት የለባችሁ። በእኔ ምክንያት ልባችሁ መሰበር የለበት። በእኔ ምክንያት ማነከስ የለባችሁ። በእኔ ምክንያት ትምህርት በጣም ዝቅተኛ እንድትሆኑ አልፈልግም። በእኔ ምክንያት ውጤት አልባ እንድትሆኑ አልፈልግም። ከዚህ ቀን ጀምሮ የ team ኡን spirit ጠብቃለሁ ማለት አለብን። ውጤቱ የጋራ ስለሆነ ይህቺን እንኳን ሳያቅ ብዙ ሰው ገብቶ አሁንም ግለኝነቱን ይዞ ግድ የለሽ ሆኖ እንደፈለገ የሚያደርግ ቁጥር ስፍር የሌለው ሰው አለ።